ሰላመ ክርስቶስ ይብዛላችሁ ሁላችሁንም ውድ ክርስቲያኖች፣ እናንተ የተወደዳችሁ ውዶች፣ ይህንን ቪዲዮ share፣ copy link በማድረግ ለብዙ ሰው አድርሱልኝ። Repost አድርጉት። ይህንን ቪዲዮ repost በማድረግ እና ሌሎቹ ጋርም እንዲደርስ፣ ቪዲዮ እንደሚያወርዱት ሁላችሁም ታውቃላችሁና እንዳያወርዱት copy link፣ copy link አድርጉት። ዛሬ ብዙ የሆኑ ፕሮቴስታንቶች ወደዚች ቅድስት ቤተክርስቲያን ተጨምረዋል። በጣም ከነ ቤተሰቦቻቸው ብዙ የሆኑ፣ እጅጉን በጣም ብዙ የሆኑ፣ አንድ church የሚያክሉ ሁሉ ወደዚች ቅድስት ቤተክርስቲያን ተጨምረዋል። እነሆ ቪዲዮን እንዳያወርዱት ግን share፣ copy link አድርጉልኝ። አመሰግናለሁ። ወደ ቪዲዮ እንሂድ።
ለምን እንዲህ አልኳችሁ ካላችሁ ሕይወት ያገኘችበት፣ ልጅነት ያገኘችበት፣ እንዲሁም ከፍርድ ያመለጣችሁበት ቀን ነው ዛሬ። ይህን ያልኩት ሶስቱን ሕይወት የምታገኙበት፣ ከፍርድ የምታመልጡበት፣ እንዲሁም ልጅ የሆናችሁበት ቀን ስለሆነ በዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ያላመነ ያልተጠመቀ ምን ይሆናል ነው የሚለው? ይፈረዳል። ስለዚህ ከፍርድ እናንተ አመልጣችኋል ማለት ነው። ከፍርድ አመልጣችኋል። ከፍርድ ማምለጥን የመሰለ ደስታ የለም እና ለዚያ ነው እንኳን ደስ አላችሁ ያልኳችሁ። ሌላኛው ደግሞ ልጅነትን ያገኛችሁበት ጊዜ ነው ሲል በዚህ በዮሐንስ ወንጌል ምዕራፍ 5 ላይ፣ ምዕራፍ 3 ከቁጥር 5 እስከ 25 ያለውን ቃል ስናነብ እውነት እውነት እላችኋለሁ ዳግመኛ ካልተወለዳችሁ፣ ዳግመኛ ልጅ ካልሆናችሁ የእግዚአብሔርን መንግሥት ከቶ እንኳን ልትገቡባት ልታዩዋት አትችሉም ብሎ ክርስቶስ አምላካችን ተናግረዋል። ስለዚህ እኛ ዛሬ ልጅነት አግኝተን አባታችን ሆይ ብለን ልንጠራ፣ እንግዲህ ልጅ ያልሆነ አባትን ይጠራል እንዴ? አጎት ቢሆን ነው እንጂ አባት ሊሆን ይችላል? ልጅ ያልወለደ ሰው አጎት ነው የሚሆነው። ደግሞ ያልተወለደ አጎቴ ይለዋል እንጂ አባት ይለዋል እንዴ? አይልም። እስከ ዛሬ በተለያዩ እምነት ላይ የቆያችሁም አላችሁ፣ ሕፃናትንም ሳልጨምር በተለያዩ እምነቶች ላይ የቆያችሁ እናንተ እግዚአብሔር ለእናንተ እንደምናችሁ ነበር? እንደ አጎታችሁ ነበረ ማለት ነው። እንደ አጎታችሁ እንደው አምላኬ ይላሉ፣ ኢየሱስ ጌታ ነው ይላሉ፣ ኢየሱስ መድኃኒቴ ይላሉ፣ ወዳጄ ይላሉ፣ ወንድሜ ይላሉ። የተፈለገውን ስያሜ እየሰጡ ያከብሩታል። ግን ኢየሱስ ለእነሱ ምናቸው ነበረ? አምላካቸው ነበረ? አባታቸው ነበረ? አይደለም። ምክንያቱም ዳግም ልትወለዱ ይገባቸዋል፣ የተወለደ ነው ልጅ የሚሆነው ተብለዋልና እናንተ ዳግም ዛሬ የተወለዳችሁበት ቀን ነው። በእውነት አባታችን ሆይ ብላችሁ እንድትጠሩ የአባትነት ስልጣን ያገኘችሁበት፣ የልጅነት ክብር ያገኘችሁበት ቀን ስለሆነ መጀመሪያ እንኳን ደስ አላችሁ ያልኩት ለዛ ነው። ሌላኛው ደግሞ አንደኛ ልጅነትን የምታገኙበት ነው። ሁለትም ድህነት የምታገኙበት ነው። እስከ ዛሬ ሙታኖች ነበራችሁ። ሰው በሕይወት ቆሞ እንዴት ይሞታል እንዳትሉ፣ እስከ ዛሬ ሙታን ነበራችሁ። አሁን ከሙታን መካከል ተለይታችሁ ሕያዋን የሆናችሁበት፣ ዳግመኛ ደግሞ ዘለዓለማዊ ከክርስቶስ ጋር አብራችሁ እንድትኖሩ።